ሰላም ሰላም እጅጉን የተወደዳችሁ የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከአዲስ ስፖርት የዩቲዩብ ቻናላችን የዕለተ ቅዳሜ የማለዳ ስፖርት የመረጃ ሰዓታችን ላይ ተገናኘን። ስለምታደምጡን፣ ስለምትከታተሉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ የምናደርስ ይሆናል። ትናንትና በተወዳጁ የእንግሊዝ ፕሪምየር ሊግ ሁለት መርሃ ግብሮች ነበሩ። እንግዲህ አርሰናል ከኢፕስዊች ታውን ጋር እንዲሁ ሲጠበቅ የነበረ ጨዋታ ነው። ከሱ ጨዋታ ጋር አያይዘን የምናነሳቸው ነጥቦች ይኖራሉ። ዛሬ እንግዲህ የተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታዎች አይኖሩም። ዛሬ እንግዲህ ለተቅዳሜ ላይ የጣሊያን ሴሪኤ ጥቂት ጥቂት እንግዲህ ጨዋታዎች ብቻ የሚደረጉ ይሆናል። እንግዲህ ከአንድ ቀን ረፍት በኋላ ደግሞ ነገ የተወዳጁ የእንግሊዝ ፕሪምየር ሊግ 19ኛ ሳምንት ጨዋታዎች በድጋሚ የሚጀምሩ ይሆናልና ዛሬ ግን ጨዋታዎች አይኖሩም። የትላንትና ጨዋታዎችን እንመለከታለን። ከክለቦች ጋር ደግሞ እየገባን የጥር የዝውውር መስኮት መቃረቡንም ተከትሎ የተለያዩ የዝውውር ጉዳዮች እየወጡ ይገኛሉ። እንግዲህ ትልልቆቹን ክለቦች የተመለከቱ የዝውውር ጉዳዮችን እናነሳለን። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታ እናደርጋለሁ። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። የተወዳጁ የእንግሊዝ ፕሪምየር ሊግ የ Boxing Day መርሃ ግብሮች ትላንትና እንግዲህ ሁለት ጨዋታዎችን አስተናግዶ መጠናቀቂያውን አድርጓል። ትላንትና እንግዲህ አርሰናል የሚጠበቀውን ጨዋታ ትላንትና ከኢፕስዊች ታውን ከኬረን ማኬናው ቡድን ጋር ትላንትና ምሽት ማድረግ ችሏል። ጨዋታውም እንግዲህ እንደተጠበቀው ጥሩ ፉክክር የታየበት ጨዋታ ሆኖ ተመልክተነዋል። አርሰናል ትላንትና እንግዲህ በሜዳው ያደረገውን ጨዋታ 1-0 በሆነ ውጤት ነው የበዓል ሰሞን የሊግ መርሃ ግብሩን ትላንትና ማሸነፍ የቻለው። ካይ ሃቨርትስ ነው ብቸኛውን ጎል ማስቆጠር የቻለው። ነገር ግን በትላንትናው ጨዋታ ላይ አርሰናል ቡካዮ ሳካን በትክክል የሚያስፈልገው ተጫዋች እንደሆነ የታየበት መርሃ ግብር ነው ትላንትና ያስመለከተን። በፊት መስመሩ ላይ እንግዲህ ሲጠበቅ ነበር፣ በርካቶች ይጠይቁ ነበር በዚህ ቦታ ላይ ማንን ሊያሰልፍ ይችላል የሚለው ጉዳይ፣ የሚኬል አርቴታ ጉዳይ ሳካ አለመኖሩን ተከትሎ በዛ ቦታ ላይ ማንን ነው የሚያሰልፈው? ብዙ አማራጮች ከመኖሩ ጋር በተያያዘ ለምሳሌ ጋብሪኤል ሄሱስን በዛ ቦታ ላይ መጠቀም እንደሚችል ይታወቃል። እንዲሁ ታዳጊው ኢታን ንዌኔሪንም እዛ ጋር ሊያደርገው ይችላል የሚሉ መላምቶች ቀደም ብለው ሲነሱ ነበር። ነገር ግን እንደተገመተው በርካቶች እንዳሰቡትም ጋብሪኤል ማርቲኔሊን ነው በቡካዮ ሳካ ቦታም ሲጠቀመው የነበረውና አርሰናል ትናንትና ጨዋታውን 1-0 በሆነ ውጤት በጠባብ ውጤት አሸንፎ መውጣት ችሏል። ነገር ግን በርከት ያሉ የግብ ዕድሎችን መፍጠር ያልቻለበትን አጋጣሚ ነው በትናንትናው ዕለት የተመለከትነው። ነገር ግን ከቆሙ ኳስ ትናንትናም አርሰናል አደገኛ መሆኑን ወይም ደግሞ የተለያዩ chance ኦችን create ማድረግ እንደሚችል የተመለከትንበት ጨዋታ ነው። ለምሳሌ ጋብሪኤል ማጋሌሽ በአንድ አጋጣሚ በጭንቅላት ገጭቶ እንግዲህ free header ነበር፣ ብቸኛውን ኳሱን አግኝቶት ነበር። ነገር ግን ኢላማውን መጠበቅ ያልቻለለትን ኳስ ተመልክተናል። ከዛ በተጨማሪ penalty box ውስጥ ከማዕዘን የተሻገረውን ኳስ እንዲሁ ዴክላን ራይስን በ volley የመኮራትን ኳስ በትናንትናው ዕለት መመልከት ችለናል። ነገር ግን በጨዋታው ላይ እንግዲህ እንደ ሌላው ጊዜው እንግዲህ በርከት ያሉ እድሎችን መፍጠር ያልቻሉበትን አጋጣሚ ተመልክተናል። ቡካዮ ሳካ እንግዲህ በቀኙ የማጥቃት ክፍል ላይ በደንብ chance ኦችን create ከማርቲን ኦዴጋርድ ጋር በደንብ chance ኦችን create ሲያደርግ እናውቀዋለን። እንግዲህ በጥር የዝውውር መስኮት እዛ ቦታ ላይ ትክክለኛ እንግዲህ ተጫዋች ያስፈልጋቸዋል ተብሎ እንደሚታመን ነው ከትናንትናው ጨዋታ በኋላም በርካቶች እየገለጹ የሚገኙት። ነገር ግን አርሰናል ትናንትና ጨዋታውን አሸንፎ አሁንም የደረጃ ሰንጠረዡን ማሻሻል የቻለበትን ውጤት ነው ማስመዝገብ የቻለው። አርሰናል በሁሉም ውድድሮች ያደረጋቸውን ያለፉትን 11 ጨዋታዎች አልተሸነፈም። ስምንቱን ሲያሸንፍ በሶስቱ ደግሞ አቻ የተለያየበትን ውጤት ነው ያስመዘገበው። በ2024 ከየትኛውም ክለብ በበለጠ 26 የፕሪሚየር ሊግ ጨዋታዎችንም እንዲሁም ማሸነፍ የቻለበትን አጋጣሚ ተመልክተናል። አርሰናል 36 ነጥቦችን ሰብስቦ አሁን ላይ ሁለተኛ ደረጃ ላይ ተቀምጧል። ከመሪው ሊቨርፑል ያለው የነጥብ ልዩነት 6 ሆኗል። አሁን ላይ ምንም እንኳን ሊቨርፑል አንድ ቀሪ ጨዋታ እንዳለው ቢታወቅም ሊቨርፑል 42 ነጥቦችን ይዞ ነው ሊጉን እየመራ የሚገኘው። አርሰናል በ36 ነጥብ ሁለተኛ ደረጃ ላይ ተቀምጧል። በቀጣይ ደግሞ አርሰናል ከብሬንትፈርድ ጋር ጨዋታውን የሚያደርግ ይሆናል። ከትላንትናው ጨዋታ ጋር በተያያዘ ሜዳ ላይ እንደታደመ የተመለከትነው ሳንቲ ካዞርላ ሀሳቡን ሰጥቷል። አርሰናል ሊጉን እንደሚያሸንፍ ተስፋ አለኝ ሲል የተደመጠው የቀድሞው የአርሰናል ተጫዋች ሳንቲ ካዞርላ አርሰናል በዚህ ዓመት ሊጉን እንዲያሸንፍ እንደሚፈልግ ነው የተናገረው። ከ7 ዓመታት በኋላ በመጨረሻም ተመልሻለሁ ያለው ካዞርላ የአርሰናል ደጋፊዎች ላደረጉልኝ አቀባበል አመሰግናለሁ። ለምን እንደዚህ እንደሚወዱኝ ግን አላውቅም ሲል ነው የተደመጠው። አሰልጣኝ ሚኬል አርቴታ ከዓለም ምርጥ አሰልጣኞች አንዱ ሆኗል ሲል ነው ካዞርላ የሚናገረው። የአሁኑን የአርሰናል አጨዋወት እንደሚያደንቅ የገለጸው ተጫዋቹ እንግዲህ አርሰናል ዋንጫውን እንደሚያሸንፍ ተስፋም አደርጋለሁ ሲል ሀሳቡን ሰጥቷል። የተወዳጁ የእንግሊዝ ፕሪምየር ሊግ የ18ኛ ሳምንት የበዓል ሰሞን ጨዋታዎችም ትላንትና በተደረጉ ሁለት መርሃ ግብሮች እንግዲህ መጠናቀቃቸውን አድርገዋል። ትላንትና አርሰናልና ኢፕስዊች ጨዋታቸውን ያደርጉ እንጂ ከዛ በፊት ብራይተንና ብሬንትፈርድም እንዲሁ ጨዋታቸውን አድርገው ነበር። በአሜክስ ስቴዲየም የተደረገ ጨዋታ ነው። እዚህ ጨዋታ ላይ ምንም አይነት ጎል ሳይቆጠር ሁለቱም ቡድኖች ጨዋታቸውን 0-0 በሆናቸው ውጤት ጨዋታቸውን አጠናቀው መውጣታቸውን የተመለከትነው። አርሰናል ግን ጨዋታውን 1-0 በሆነ ውጤት በካይ ሃቨርትስ ብቸኛ ጎል አሸንፎ መውጣት የቻለበትን አጋጣሚ ትላንትና ተመልክተናል። ዛሬም ጨዋታዎች ቀጥለው ይደረጋሉ። ዛሬ ግን በተወዳጁ የእንግሊዝ ፕሪምየር ሊግ ምንም አይነት መርሃ ግብሮች የሉም። በጣሊያን ሴሪኤ የተወሰኑ ጨዋታዎች ናቸው የሚደረጉት። ዛሬ ቀን 11 ሰዓት ሲል ኢምፖሊ ከጄኖዋ እና ፓርማ ከሞንዛ ጋር ጨዋታቸውን ያደርጋሉ። ምሽት 2 ሰዓት ካግሊያሪ እና ኢንተር ሚላን ሲጫወቱ፣ ምሽት 4 ሰዓት ከ45 ደግሞ ላትሲዮ እና የሊጉ መሪ አታላንታ የሚያደርጉት መርሃ ግብር ዛሬ የሚደረጉ የጣሊያን ሴሪኤ መርሃ ግብሮች ናቸው። ትላንትና የግሎብ ሶከር የአመቱ ምርጥ ሽልማት እንግዲህ ትላንትና ተደርጓልና እሱን ደግሞ የተመለከተ መረጃን ወደ እናንተ እናደርስ። ቪኒሲዮስ ጁኒየር የአመቱ ምርጥ አጥቂ በመባል ትላንትና ተመርጧል። የ2024 የግሎብ ሶከር የአመቱ ምርጥ ሽልማት ስነስርዓት በዩናይትድ አረብ ኤሚሬትስ ዱባይ ሲካሄድ የአመቱ ምርጥ አጥቂና አማካዮችም እንዲሁ ይፋ ተደርገዋል። በዚህ መሰረትም ብራዚላዊው የፊት መስመር ተጫዋች የሆነው ቪኒሲዮስ ጁኒየር የግሎብ ሶከር የ2024 የአመቱ ምርጥ አጥቂ በመባል ነው የተመረጠው። በእርግጥ ምርጥ አጥቂ በሚለው ዘርፍ ብቻ ሳይሆን የአመቱ ምርጥ ተጫዋችን በሚለው ዘርፍም ቪኒሲዮስ ጁኒየር አሸናፊ መሆን ችሏል። እንግሊዛዊው የመሃል ሜዳ ተጫዋች የሆነው ጁድ ቤሊንግሃም በአንጻሩ የአመቱ ምርጥ አማካይ በመሆን ደግሞ እሱ የተመረጠው ተጫዋች ሆኗል። የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ የግሎብ ሶከር የ2024 የአመቱ ምርጥ አሰልጣኝ በመባልም ነው እንዲሁ የተመረጡት። ቪኒሲዮስ ጁኒየር ከሽልማቱ በኋላ ሀሳቡን ሰጥቷል። ሮናልዶ ምርጥ ነው ካለ እኔ ምርጥ ነኝ ማለት ነው ሲልም ተናግሯል። ብራዚላዊው ተጫዋች ቪኒሲዮስ ጁኒየር የግሎብ ሶከር የአመቱ ምርጥ ተጫዋች እንዲሁም ምርጥ አጥቂ ሽልማትን ትናንትና አሸንፏል። ከሽልማቱ በኋላ አስተያየቱን የሰጠው ቪኒሲዮስ ጁኒየር እዚህ የኔ አርአያ ከሆነው ሮናልዶ እንዲሁም ኔይማር ጋርም በመገኘቴ በጣም ደስተኛ ነኝ ሲል የተደመጠው። ሮናልዶ ስለ ባሎን ዶር ስለሰጠው አስተያየት የተናገረው ቪኒሲዮስ ጁኒየር ሮናልዶ የዓለም ምርጡ እሱ ነው ካለ በእርግጥም እኔ ነኝ ማለት ነው ሲል ነው ምላሹን የሰጠው ቪኒሲዮስ ጁኒየር። እንግዲህ ትላንትና በተለያዩ ዘርፎች የግሎብ ሶከር የአመቱ ምርጦች ይፋ ተደርገዋል። በዚህ መሰረትም ቅድም እንዳልኩት የአመቱ ምርጥ ተጫዋች ቪኒሲዮስ ጁኒየር አሸንፏል። የአመቱ ምርጥ አጥቂንም ራሱ ቪኒሲዮስ ጁኒየር ነው ያሸነፈው። የአመቱ ምርጥ አማካይ በሚለው ዘርፍ ጁድ ቤሊንግሃም ትላንትና አሸናፊ ሆኗል። የአመቱ ምርጥ አሰልጣኝ ካርሎ አንቸሎቲ ተብለው ተመርጧል። እንግዲህ የአመቱ ምርጥ ሴት ተጫዋች ደግሞ የባርሴሎናዋ አይታና ቦንማቲ ያሸንፋለች። የአመቱ ምርጥ ወጣት ተጫዋች ላሚን ያማል ሽልማቱን የተቀበለም ተጫዋች ነው። ሮናልዶም ትላንትና የአመቱ ምርጥ ተጫዋች ሽልማትን አሸንፈዋል። የ2024 የግሎብ ሶከር የመካከለኛው ምስራቅ የአመቱ ምርጥ እግር ኳስ ተጫዋች በሚለው ዘርፍ ነው ሮናልዶ ትላንትና ማሸነፍ የቻለው። በዚህ መሰረት ፖርቱጋላዊው የአልናስር የፊት መስመር ተጫዋች ሮናልዶ ይህንን ሽልማት እንግዲህ አሸንፏል። ሮናልዶ በ2024 ባደረጋቸው 51 ጨዋታዎች 43 ግቦችን አስቆጥሮ ሰባት ደግሞ አሲስቶችን ማድረግ የቻለ ተጫዋች ሆኗል። እዚህ በመሆኔ ደስተኛ ነኝ፣ ቡድኔን አመሰግናለሁ፣ ያለነሱ ድጋፍ ይህ አይሳካም ነበር ሲል ነው ሮናልዶ ከሽልማቱ በኋላ የተናገረው። እንግዲህ ከሽልማቱ ጋር በተያያዘ ትላንትና ሮናልዶ ሰፊ ቃለ መጠይቆችን አድርጓል። በሽልማት ስነ ስርዓቱ ላይ በርከት ያሉ ሀሳቦችንም አንስቷል። ባሎን ዶር ፍትሐዊ አልነበረም ብሏል ሮናልዶ። ፖርቱጋላዊው ተጫዋች ክሪስቲያኖ ሮናልዶ ሮድሪ ያሸነፈው የዘንድሮ የባሎን ዶር ሽልማት ፍትሐዊ አልነበረም ሲል ነው የገለጸው። ቪኒሲዮስ ጁኒየር ባሎን ዶሩን ማሸነፍ ነበረበት የሚለው ሮናልዶ ሽልማቱ ፍትሐዊ እንዳልነበረ በሁሉም ፊት እናገራለሁ በማለትም ነው አስተያየቱን የሰጠው። የግሎብ ሶከር አዋርድ የምወደው በዚህ ምክንያት ነው፣ እነሱ እውነተኛና ታማኞች ናቸው ሲልም ነው ለሽልማቱ ያለውን ቦታም የተናገረው። ሮድሪ ጥሩ የውድድር ዓመትን አሳልፏል። ቪኒሲዮስ ጁኒየርም እንደዛው። ነገር ግን ቪኒሲዮስ ጁኒየር የተሻለ የውድድር ዓመትን አሸንፏል። በአውሮፓ ቻምፒየንስ ሊግ ላይ የዋንጫው ባለቤት ነበር። የመጨረሻው ጨዋታ ላይም የ final ጨዋታ ላይም ጎል ማስቆጠር ችሏልና ቪኒሲዮስ የተሻለ ይገባው ነበር። ሮድሪም ግን በጣም ጥሩ ዓመትን አሳልፏል ሲል ነው ሮናልዶ የተናገረው። ሮናልዶ ያክልና ጁድ ቤሊንግሃም፣ ላሚን ያማል እና ቪኒሲዮስ ጁኒየር ድንቅ ስራን እየሰሩ የሚገኙ ኮከቦች ናቸው ሲልም ነው እንዲሁ የተናገረው። ፖርቱጋላዊው የአምስት ጊዜ ባሎንዶር አሸናፊው ክሪስቲያኖ ሮናልዶ ትናንትና በተካሄደው የ2024 የግሎብ ሶከር አዋርድ ሽልማት ላይ እንግዲህ ተገኝቶ የተለያዩ ሀሳቦችን አንስቷል። እንግዲህ ከአዘጋጆቹ ጋር ቆይታን አድርጎ ነበር። በአውሮፓ ቻምፒየንስ ሊግ እንግዲህ መወዳደር የምትፈልጉ ከሆነ ሪያል ማድሪድን ምረጡት ወይም ደግሞ ሻምፒየን መሆኑ የምትፈልግ ከሆነ ሪያል ማድሪድን ሁሌ ምረጡ ሲል ነው የተናገረው። ክለቦች ሁሉ እንግዲህ በሳንቲያጎ ቤርናቢው መጫወት ያስፈራቸዋል። ሰዎች መጀመሪያ ላይ ሪያል ማድሪድ ጥሩ ይሆናል ብለው አይጠብቁም። አሁን እንኳን ባርሴሎናን በልጦታል ሲልም ይናገራል። ምርጥ አሰልጣኝ ስትሆን ከተጫዋቾች ጋር እንዴት መግባባት እንዳለብህ ታውቃለህ። አሰልጣኝ ካርሎ አንቸሎቲ ደግሞ ይሄ በትክክል ያለው አሰልጣኝ ነው። በቀጣይ አሰልጣኝ የምሆን አይመስለኝም፣ ነገር ግን የእግር ኳስ ክለብ ባለቤት የምሆን ይመስለኛል ሲልም እንዲሁ ይናገራል። ማንቸስተር ዩናይትድን እወዳለሁ። የኔ ሁሉ ነገር የጀመረው እዛ ነው። ሁልጊዜም ጥሩ እንዲሆኑ እፈልጋለሁ። ችግሩ የአሰልጣኝ አይመስለኝም፣ የተለየ ችግር ነው ያለው ቡድን ውስጥ ሲልም ነው እንዲሁ የተደመጠው። ሳዑዲ ሊግም ከፍሬንች ሊግ ዋን ይበልጣል ሲል ሮናልዶ ይናገራል። የአልናስር የፊት መስመር ተጫዋች እንግዲህ የሳዑዲ አረቢያ ሊግ በትልቅ ለውጥ ላይ መሆኑን ነው የሚገልጸው። የሳዑዲ አረቢያ ሊግ በማደግ ላይ ነው ያለው የሚለው ሮናልዶ አሁን ላይ የሳዑዲ ሊግ ከፍሬንች ሊግ ዋን የበለጠ ነው በማለትም ነው የተደመጠው። ሮናልዶ ይናገራል። እኔን አትመኑ፣ ነገር ግን ወደ ሳዑዲ አረቢያ ሄዳችሁ ተመልከቱ ሲል ነው አስተያየቱን የሰጠው። የሳዑዲ አረቢያ ሊግ እድገትን ከፈረንሳይ ሊግ ጋር አነጻጽሮ ያስረዳው ሮናልዶ ፈረንሳይ ውስጥ ያለው ክለብ ፓሪስ ሳን ዠርሜን ብቻ ነው፣ እዛ ሌላ ምንም ተፎካካሪ ቡድን የለም ሲልም ነው እንዲሁ የተደመጠው። ወደፊት ስለሚሆነው ነገር ማንም አያውቅም። እንደሚታወቀው በ33 ዓመቴ ወደ ዩቬንቱስ፣ በ37 ዓመቴ ደግሞ ወደ ማንቸስተር ዩናይትድ እንዲሁም በ38 ዓመቴ ደግሞ ወደ ሳዑዲ ተዘዋወርኩኝ። እናም ይሆናል ብዬ አላሰብኩም ነበር። በወር ውስጥ እንግዲህ 40 ዓመቴን ይዛለው። አሁንም በጥሩ ሁኔታ ውስጥ እየተጫወትኩ ነው። ስለዚህ የሚሆነውን አብረን ማየት ይኖርብናል ሲል ነው ክሪስቲያኖ ሮናልዶ ትናንትና ግሎብ ሶከር ላይ ሀሳቡን የሰጠው። ሊቨርፑልን የተመለከተ መረጃን እናንሳ። ኮዲ ጋክፖ በየርገን ክሎፕ ጊዜ ቋሚ ተሰላፊ አልነበረም። ጀርመናዊው አሰልጣኝ ኮዲ ጋክፖን እንደየሁኔታው የግራና የቀኝ አጥቂ፣ የመሀል አጥቂም እንዲሁ 10 ቁጥርና 8 ቁጥር ቦታ ላይ ሲጠቀምበት እንደነበር እናስታውሳለን። ኮዲ ጋክፖም ቅሬታ አላቀረበም። ነገር ግን በሁኔታው በተከታታይ ጥሩ ነገርን ለማምጣት በጣም ምቹ ግን እንዳልነበር ይነገራል። ነገር ግን እንግዲህ አርኔ ስሎት አንፊልድ ከደረሰ በኋላ ነገሮች ተለውጠዋል። ጋክፖ በግራ ክንፍ ላይ ብቻ ነው እንግዲህ የሚጫወተው። ይህም ለአመታት በፒኤስቪ አይንድሆቨን ሲጫወት ወደ ነበረበት ቦታ መልሶ አቋሙን እንዲያሳይ አድርጎታል። ባለፈው የውድድር ዘመን ኮዲ ጋክፖ በየጨዋታው እንግዲህ በጨዋታው በ137 ደቂቃዎች ነበር አንድ ጎል ያስቆጥር የነበረው። 16 ጎሎችን በሁሉም ውድድሮች 6 አሲስቶችን ማድረግ ችሏል። ይህ አሃዝ ደግሞ በዚህ የውድድር ዘመን በየ98 ደቂቃው ጎል እንዲያስቆጥር አድርጎታል። 10 ጎሎችን አስቆጥሯል። አራት አሲስቶችንም እስካሁን ማድረግ ችሏል። ማንቸስተር ሲቲን ባሸነፉበት ጨዋታ የመክፈቻውን ጎል አስቆጥሮ በብራይተንና ፉልሃም ላይ አቻውን ካስቆጠረ በኋላ እንዲሁ በዚህ ሳምንት ባደረጉት ጨዋታ ደግሞ ከሌስተር ሲቲ ጋር የሚደረገው ጨዋታ ላይ ደግሞ የአቻነቱን ጎል ያስቆጠረው ተጫዋች እንደሆነና ቡድኑን እንደረዳውም ነው ዘ አትሌቲክ የዘገበው። ለሊቨርፑል ክለብ ቅርበት ያላቸው ምንጮች እንደሚያመለክቱት ከሆነ በጥር ወር የግራ መስመር ተከላካይ ቦታን ማጠናከር ብዙም ጠቀሜታ እንደሌለውና ሁለት ልምድ ያላቸው ተጫዋቾች በዚህ ቦታ ላይ መገኘታቸው በሚቀጥለውን ክረምት ለመጠበቅ ጥሩ ምክንያትም አድርገው ይመለከቱታል ብሏል። ዳቪድ ሊንች ነው ይህንን መረጃ ያጋራው። አርኔ ስሎት እና ሂውዝ የሶስት ወሳኝ የቡድኑን ተጫዋቾች ኮንትራት ሁኔታ አልተጨነቁም። በተለይም ሞሐመድ ሳላህ እና ቨርጂል ቫንዳይክ የመቆየት ፍላጎታቸውን አሳይተዋል። ድርድሩ በመካሄድ ላይ እንደሆነም ነው መረጃዎቹ የሚያሳዩት። ማንቸስተር ዩናይትድን ደግሞ እንመልከት። የሚገጥመን ፈተና ገና አልተጠናቀቀም ብሏል ሩበን አሞሪም። የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም ቡድናቸው ችግር እንደሚገጥመው ቀድመው መናገራቸውን ነው እንዲሁ እየገለጹም የሚገኙትና አሰልጣኙ በቅርቡ ኤቨርተንን 4-0 ካሸነፉ በኋላ የሰጡትን ሀሳብ እንግዲህ በተመለከተ እንግዲህ ነው እየተናገሩ የሚገኙት። ከባድ ችግር ከፊታችን እየመጣ ነው ሲሉም ተናግረው እንደነበር ነው የሚታወሰውና አሁንም እያስታወሱ የሚገኙት ያንን ጉዳይ እንደሆነ መረጃዎች እያሳዩ የሚገኙት። ከትላንትና በስቲያ ምሽቱ በኋላ አስቸጋሪ ጊዜ እንደሚመጣ ቀድሜ ተናግሬያለሁ ያሉት አሰልጣኝ ሩበን አሞሪም ይህም የመጨረሻው አይሆንም፣ ጊዜ ያስፈልገናል ሲሉ ነው የተናገሩት። ስለ ራሽፎርድ ከቡድኑ ውጪ መሆን የተጠየቁት አሰልጣኙ እያደረግኩ ያለሁት ነገር ለክለቡ ጥሩ የሆነውን ነው፣ አላቆምም ሲሉ ነው ምላሻቸውን እንዲሁ የሰጡት። ማንቸስተር ዩናይትድ በቀጣይ ከኒውካስል ዩናይትድ፣ ከሊቨርፑል እንዲሁ ደግሞ በኤፍኤ ካፑ ከአርሰናል ጋር በተከታታይ ጨዋታቸውን የሚያደርግ ይሆናል። አትሌቲኮ ማድሪዶች ለአሊሃንድሮ ጋርናቾ ዝውውር ያቀረቡት የ60 ሚሊዮን ፓውንድ የዝውውር ጥያቄ አሁንም ጠረጴዛው ላይ አለ። ዩናይትዶች በዝውውር ጥያቄው አሁንም ግምገማ እያደረጉበት ሲሆን እስካሁን ድረስም ውድቅ እንዳላደረጉት ነው ኮት ኦፍሳይድ መረጃውን ያጋራው። ሮይ ኪን ይናገራል። የቀድሞ የማንቸስተር ዩናይትድ ተጫዋች እኔ ብሆን ኖሮ ይላል ሮይ ኪን፣ ብሩኖ ፈርናንዴስ ከማንቸስተር ዩናይትድ አምበልነት አስነሳው ነበር። በእርግጠኝነት ብሩኖ ከካፕቴንነት አስነሳው ነበር። እሱ ካፕቴን መሆን የሌለበት ሰው ነው ሲል ነው ሮይ ኪን የተናገረው። እንዲሁ ሩበን አሞሪም ይቀጥልና በክለብ ውስጥ ብዙ መስራት ያለብን ስራዎች አሉ። ሜዳ ውስጥም ከሜዳ ውጭም ነግሬያቸው ነበር። ከባድ ጊዜ እየመጣ እንደነበር፣ ከባድ ጊዜ ማለቂያ ለመውጣትም ሩቅ ነው።
በዚሁ መቀጠልና ትኩረታችንን ቀጣዩ ጨዋታ ላይ ማድረግ ግን ይጠበቅብናል ሲልም ነው እንዲሁ የተደመጠው። በኒውካስል ዩናይትዱ ጨዋታ ሃሪ ማጓየርን አምበል ልታደርገው ትችላለህ ወይ ተብሎ ሩበን አሞሪም ጥያቄ ቀርቦለት ነበር። እስከ ጨዋታው መዳረሻ ድረስ እንግዲህ ጠብቅና ማን አምበል እንደሚሆን እናያለን ሲልም ነው እንዲሁ የተደመጠው። በርከት ያሉ የጣሊያን ጋዜጣዎች እንግዲህ አሁን ላይ ማንቸስተር ዩናይትድን በተመለከተ እየዘገቡት የሚገኝ አንድ መረጃ አለ። እሱም ፍሬድሪኮ ዲማርኮ ከማንቸስተር ዩናይትድ ጋር በስፋት እየተያዘ ነው። አሰልጣኝ ሩበን አሞሪም በግራ መስመር ተመላላሽ ቦታው ላይ የኢንተር ሚላኑን ፍሬድሪኮ ዲማርኮን ቁጥር አንድ ኢላማ አድርገው መያዛቸው ነው እየተገለጸ የሚገኘው። ተጫዋቹ በመጪው የጥር የዝውውር መስኮትም ከኢንተር ሚላን ጋር የመለየት ፍላጎት እንዳለው ነው የሚገለጸው። ዲማርኮ እንግዲህ ማንቸስተር ዩናይትድ ለመቀላቀል በክለቡ ላይ ጫና ለማሳደርም ዝግጁ እንደሆነ እየተነገረ ይገኛል። ማንቸስተር ዩናይትድ ጥሩ እድሎችን ልታገኝ የምትችልበት አይነት ክለብ ነው። ለእኔ ማለትም ከማሊ ለወጣው አንድ ታዳጊ ግን ትልቅ ጥያቄ ያቀረበ ክለብም ጭምር ነው። ሆኖም እንግዲህ ከዚህ ትልቅ ክለብ የቀረበልኝ ጥያቄ ባሳየሁት ብቃት ምክንያት እንደሆነ አልጠራጠርም። ዩናይትድ ወደ ጎን ልተወው የማልችለው ክለብ ነው። ይህ ክለብ ሁልጊዜም በልቤ ውስጥ ያለና የነበረ ነው። ከልጅነት ጀምሮ ይህንን ክለብ ስወድና ስደግፍ ነው ያደግኩት ሲል ታዳጊው የማንቸስተር ዩናይትድ የወደፊት ተስፈኛ ሴኩ ኮኔ ሀሳቡን ሰጥቷል። አሰልጣኝ ሩበን አሞሪም ከኒውካስል ዩናይትዱ ጨዋታ በፊት ትላንትና ከጋዜጣዊ መግለጫ ሰጥተዋል። በክረምቱም ሆነ በውድድር ዓመቱ ግማሽ ወደዚህ ክለብ መምጣቴ ያን ያክል ልዩነት አይፈጥርም። አሁን ላይ ትኩረቴ መሆን የሚገባው ስራዬ ላይ ብቻ ነው። ስራዬ እጅግ ከባድ እንደሚሆን አውቃለሁ። ተጫዋቾች ይበልጥ የራስ መተማመን እንዲኖራቸው፣ ጨዋታን እንዲያሸንፉ ማገዝ ይኖርብኛል። አሁን ላይ እጅግ ከባድ ጊዜ እያሳለፍን ነው። እናም ደግሞ ማድረግ ያለብን ህልውናችንን ማስጠበቅና ቡድናችንን ማሻሻል ብቻ ነው። ጨዋታዎችን ከተሸነፍን በኋላ እንግዲህ ስለ ዳኝነት ምናምን ማውራት አልወድም። በፕሪሚየር ሊጉ ያለው የዳኝነት system እኔ ላይ የሚፈጥረው ምንም አይነት የተለየ ነገር የለም። ህግ ህግ ነው። በዳኝነቱ ውሳኔ ዙሪያ ማዘን የለብኝም። ብቸኛው ኃላፊነታችን በስራችን ላይ ትኩረት ሰጥተን መስራት ብቻ ነው። በቆሙ ኳሶች ዙሪያ ያሉብንን ድክመቶች ለማሻሻል ረጃጅም ተጫዋቾች አያስፈልጉንም። የቆሙ ኳሶች ላይ መሻሻል እንዳለብን ግን ግልጽ ነው። ነገር ግን በአጫጭር ተጫዋቾችም ጭምር የተሻለ ማድረግ እንችላለን ሲልም ነው የተናገረው። እያንዳንዱ ችግሮቻችንን ማሸነፍ አለብን። ደጋፊዎቻችን ሁሌም ከጎናችን ናቸው። ነገር ግን አሁን ላይ እየተፈጠሩ ባሉ ነገሮች ግን እንደደከማቸው ግልጽ ነው። ኒውካስሎች ወደ እኛ ሳጥን ተጠግተው የሚጫወትና ጫና እንደሚያሳድሩብን ግልጽ ነው። ተጫዋቾቻችን ለዚህ ስልትም ተገቢ ምላሽ ሊኖራቸው ይገባል ብሏል። ኒውካስል እጅግ ጠንካራና ፈጣን ቡድን፣ እነርሱን እንግዲህ በአሁኑ አሰልጣኛቸው ለብዙ ጊዜ ሰርተዋል። እናም ጥሩ መዋቅር እንዳላቸውም ግልጽ ነው። ነገር ግን እኛ ተጋጣሚያችን ማንም ይሁን ማን ተፎካክረን ጨዋታውን ለማሸነፍ መሞከር ይኖርብናል ሲል ይናገራል። በኒውካስል ዩናይትዱ ጨዋታ ከደጋፊዎቻችን ምንም የተለየ ነገር አልጠበቅንም። በዚህ ሰዓት እንግዲህ በዚህ ጨዋታ ስልትም ለእነርሱ የማቀርበው ጥያቄ የለኝም፣ ምክንያቱም እነርሱ ሁልጊዜም ያላቸውን እየሰጡ ነው የሚገኘው። የማንቸስተር ዩናይትዱ አሰልጣኝ ስትሆንም ምን ጊዜም ቢሆን ምቾት አይኖርህም። ያለሁበትን ክለብም በደንብ አውቀዋለሁ። ጨዋታዎችን ካላሸነፍክ አደጋ ውስጥ እንደምትወድቅም አውቃለሁ ሲል ነው አሰልጣኝ ሩበን አሞሪም ከኒውካስል ዩናይትድ ጨዋታ በፊት በነበራቸው ጋዜጣዊ መግለጫ ላይ ተናገሩት። የቼልሲን ጉዳዮች እናንሳ። ኤንዞ ማሬስካ ይናገራል። ለእኔ ከማጥቃት በፊት ቅብብል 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 ማድረግ አለብን፣ ምክንያቱም እርስ በርስ እንድንቀራረብ ያደርገናል። እናም ኳሱን በምንጠጋጋበት ጊዜ ወይም ደግሞ በምንነጠቅበት ሰዓትም aggressive እንድንሆን ያስችለናል። ነገር ግን በአንድ ወይም በሁለት ቅብብሎች ማጥቃት ከፈለግን በጣም ሰፊ ቦታዎችን እንተዋለን፣ ከዛም ሊያጠቁን ይችላሉ። መውሰድ ያለብን ትምህርትን ወስደናል። ፉልሃሞች በፍጥነት ማጥቃት ከፈለክ ከፍጥነት እንግዲህ የሚያጠቃ ቡድን ነው። ልክ እንደ ቅርጫት ኳስ ጨዋታ ነው። ያለኛ ጥሩ አይደለም። እሱ በተሻለ ሁኔታ መቆጣጠር ይኖርብናል ሲልም ነው ኤንዞ ማሬስካ የተናገረው። የማልወደው ነገር ቢኖር በእርግጠኝነት ውጤቱ ነበር። አንድ ጊዜ ጨዋታን በተሻለ ሁኔታ መምራት ችለን ነበር። በእርግጥ የተሻለ ልናደርግ ከቻልንባቸው ነገሮች መካከል አንደኛው ጨዋታን መቆጣጠር መቻል ነው። ነገር ግን ብዙ መልካም ነገሮችም ያደረግን ይመስለኛል ሲል የተናገረው። ለስትራስቡርግ የእሱን ቦታ አስቸጋሪ ቢሆንም ለፕሪሚየር ሊግ የክለቦች ዓለም ዋንጫና ኮንፈረንስ ሊግ ጨዋታዎችም አንድሬ ሳንቶስ በጣም እንግዲህ ለቼልሲ ይጠቅማል ተብሎ ይታሰባል። በአውሮፓ ክለቦች ማለትም በ2023/24 እስከ ጥር በኖቲንግሃም ፎረስት፣ በ2023/24 ከጥር በኋላ ደግሞ እስካሁን ድረስ ደግሞ በስትራስቡርግ እየተጫወተ ያለ ሲሆን መጀመሪያ የነበረው ብቃትና በአውሮፓ አንድ ዓመት ከ5 ወር ልምድ ስለያዘ ወደ ቼልሲ መመለስ አለበት ብለው በርካቶች እያነሱ ይገኛሉ። ኖኒ ማዱዌኬ በዚህ ሳምንት ቸልሲ ባደረገው ጨዋታ ከቡድኑ የተቀነሰው ለሶስተኛ ጊዜ እንግዲህ በስርዓት ልምምድ ባለመስራቱ እንደሆነ ይገለጻል። በአስተን ቪላው ጨዋታ በፊትም እንዲሁ ደግሞ በሌሎች ሁለት ጨዋታዎችም በፊት ልምምድ በስርዓት ባለመስራቱ ነው። ኤንዞ ማሬስካ ከዚህ በፊትም በስርዓት ጠንክሮ የማይሰራ ከሆነ ከቡድኑ እንደሚቀንሰው ነግሮት እንደነበር መረጃዎቹ ያሳያሉ። የአርሰናልን ጉዳዮች ደግሞ እናንሳ። የአርሰናል ቦርድ በ January የዝውውር መስኮት ለአዳዲስ ተጫዋቾች ዝውውር 150 ሚሊዮን ፓውንድ የዝውውር ገንዘብ በጀት ማጽደቁን ተዘግቧል። ታማኙ ዘ አትሌቲክ እንዳስነበበው መረጃ ከሆነ አርሰናል በዚህ season እንግዲህ በሚወዳደርባቸው አራት ውድድሮች ላይ ውጤታማ እንዲሆን ዋነኛ የፊት መስመር አጥቂ ተጫዋች ዝውውር የሚሆንና ሚኬል አርቴታም አሁን ባለው squad ም ክፍተት ይሞሉልኛል የሚለውን ቦታ ለመሙላትም የአርሰናል ቦርድ በጥር የዝውውር መስኮት ተጫዋቾችን ለማዘዋወር 150 ሚሊዮን ፓውንድ መፍቀዱን ነው የተነገረው። በዚህ የዝውውር መስኮት ከአርሰናል ዝውውር ጋር ስማቸው ተያይዞ በስፋት ሲዘገብ የነበሩት እንግዲህ ቦርዱ በፈቀደው የዝውውር በጀትም በጥቂቱ በጥር የዝውውር መስኮት ሁለት አሊያም ደግሞ ሶስት ተጫዋቾች ሊመጡ እንደሚችሉ በርካቶች ግምታቸውን እየሰጡ ይገኛሉ። ጣሊያናዊው አማካይ ጆርጂኒዮ በአርሰናል ቆይታው ደስተኛ መሆኑን ይናገራል። ጆርጂኒዮ ከኢኤስፒኤን ጋር በነበረው ቆይታ በአርሰናል ቤት ከ20 ዓመት በኋላ የፕሪሚየር ሊጉን ዋንጫ ለማንሳት ትልቅ እድል እንዳላቸው የተናገረ ሲሆን ንግግሩን እንግዲህ አክሎም አሁን በአርሰናል ቤት ያለው የአሸናፊነት ስሜት በመላው ተጫዋቾችን ላይ ይህ ስነ ልቦና ያለ በመሆኑ አሁን ላይ ባላቸው ጉዞ መቀጠል የምንችል ከሆነ አርሰናልን ከ20 ዓመታት በኋላ የፕሪሚየር ሊጉን ዋንጫ የማናነሳበት ምንም ምክንያት የለም ሲል ይናገራል። ESPN ከተሰኘው እንግዲህ መረጃ አቅራቢ ጋር ቆይታን ያደረገው የ33 ዓመቱ ጣሊያናዊ አማካይ በአርሰናል ቤት ቆይታው ደስተኛ መሆኑን ጭምር ነው እንዲሁ የገለጸው። ማርቲን ኦዴጋርድ ደግሞ ስለ ጋብሪኤል ሄሱስ ሀሳቡን ሰጥቷል። ጋብሪኤል ሄሱስ ከካራባኦ ካፕ ጨዋታ በኋላ በጥሩ ብቃት ላይ ይገኛል። እውነት ለመናገር ጋብሪኤል እንግዲህ ሄሱስ በካራባኦ ካፕ ጨዋታ ላይ ሃትሪክ በመስራቱ ለሱም ሁሉም ሰው ደስተኛ ሆኖ ነበር። በእርግጥ ይህ ይገባው ነበር፣ ምክንያቱም ባለፉት ጥቂት ወራት ውስጥ ጥሩ ጊዜን ማሳለፍ አልቻለም ነበር። ነገር ግን እሱ ሁሌም በራሱ ትልቅ እምነት ያለው professional ነው። ጠንክሮ ልምምዱን መስራቱን ቀጥሏል። እናም በልምምድ ላይ ሁሌም ጠንካራ ሰራተኛ ነው። ያለፉት ጊዜያት የስራ ውጤቱን አግኝቷል ብዬም አስባለሁ ሲል ይናገራል። ጎሎችን ያስቆጠርንባቸው መንገድ እንግዲህ ጋብሪኤል ሄሱስ ምን ያክል ብቃት እንዳለው የሚያሳይ ግሩም ጎሎችንና ከካራባኦ ካፕ ጨዋታ በኋላም እነዛ ጎሎች እየሰጠውን በራስ መተማመን ማየት ትችላለህ ሲልም ነው እንዲሁ ማርቲን ኦዴጋርድ ስለ ጋብሪኤል ሄሱስ ሀሳቡን የሰጠው። የሰሜን ለንደኑ ክለብ አርሰናል በጥር የተጫዋቾች የዝውውር መስኮት በገበያው ላይ ሊሳተፍ እንደሚችል የተገለጸው። አርሰናል እንግዲህ የሚተቹበት ሁነኛ የ9 ቁጥር ቦታ ተጫዋች እጦት ለመቅረፍም በቀጣይ የዝውውር መስኮቶች እንደሚንቀሳቀሱ ይጠበቃል። አሁን ላይ አርሰናል የቡካዮ ሳካን መጎዳት ተከትሎ ክፍተቱን ለመሙላት እንዲሁም ደግሞ ቡድኑን ለማጠናከርም በጥር ወደ ዝውውር ገበያው ሊወጡ እንደሚችሉ ተገልጿል። አሰልጣኝ ሚኬል አርቴታ በበኩላቸው በጥር ሁነኛ ተጫዋች የሚያገኙ ከሆነ እናም ደግሞ ክለቡ ለማስፈረምም ፍቃደኛ ከሆነ እንመለከታለን ሲሉ የተደመጡት። አርሰናል በፊት መስመሩ በኩልም አሁንም ቤንጃሚን ሼስኮና ኒኮ ዊሊያምስ አድናቂ መሆናቸውን ነው ዘ አትሌቲክ የገለጸው። እንግዲህ አርሰናል አሁን ላይ በጉዳትም እንግዲህ ተጫዋቾችን እያጣ እንደሆነ ይታወቃል። ያንን ለመሸፈን በትንሹም ቢሆን ሊንቀሳቀሱ ይችላሉ ተብሎ ይጠበቃል። አሁንም እንግዲህ ሁሉም እንደሚያውቁት የተለያዩ ውድድሮች ላይ ለዋንጫ የሚያበቃ ቡድን እንግዲህ ለመፍጠር ፍላጎቱ አላቸው። ከጉዳት ጋር በተያያዘ ይህንን እንግዲህ ተወት አድርገው በዚህ ውድድር ዘመን ዋንጫዎችን ለማሸነፍ ትልቅ ተጫዋቾችን ማምጣት ይጠበቅባቸዋል። እናም እንግዲህ ዘ አትሌቲክ እንደገለጸው ከሆነ የአርሰናል አመራሮች በክረምቱ የሚለቁት ጆርጂኒዮን እና ቶማስ ፓርቴን መተካት እንዳለባቸው ያውቃሉ። ይህም ትልቅ ወጪን ይጠይቃል ተብሎ ይታሰባል። በተጨማሪም ባለፈው ክረምት የዝውውር መስኮትም የመጨረሻው ቀናት ላይ ከሳዑዲ አረቢያ ለሊያንድሮ ትሮሳርድ ዝውውር ጥያቄ አቅርበው ነበር። በዚህ ጥር ወር ላይም ተመልሰው ሊመጡ እንደሚችሉና አርሰናል እንዴት ብለው እስከ ክረምቱ ለማቆየትም ይሰራሉ የሚለው ነገር ዘ አትሌቲክ እየጠየቀ የሚገኘው ጉዳይ ነው። በክረምቱ አርሰናልን ሊለቁ የሚችሉ ተጫዋቾች አሉ። ለምሳሌ ኮንትራታቸው የሚጠናቀቁ እነ ጆርጂኒዮ፣ ቶማስ ፓርቴና ኬራን ቲየርኒ ያሉ። ጥያቄ ከቀረበላቸው መካከል ጃኮብ ክቬር፣ ሊያንድሮ ትሮሳርድ፣ ጋብሪኤል ሄሱስ፣ ኦሌክሳንደር ዚንቼንኮ ይገኛሉ። ራሂም ስተርሊንግ እና ኔቶ ደግሞ ውሰታቸው ስለሚጠናቀቅ ይለቃሉ ተብሎ ይታሰባል። በግልጽ ደግሞ sporting director፣ ግብ ጠባቂ፣ የቶማስ ፓርቴና የጆርጂኒዮ ተተኪ፣ 9 ቁጥር አጥቂና የክንፍ አጥቂ ደግሞ አሁንም አርሰናል እና ሚኬል አርቴታም ሊያስቡበት የሚገባ ቦታ እንደሆነ ነው እየተገለጸ የሚገኘው። በዚህ season በፕሪሚየር ሊጉ የዋንጫ ፉክክር ሊቨርፑልን የሚፎካከረው ብቸኛ ቡድን አርሰናል ነው ሲል ማይክል ኦውን ይናገራል። ስለ ዘንድሮ የውድድር ዓመት የሊግ ዋንጫ ፉክክር አስመልክቶ ሀሳቡን ሲሰጥም በዚህ season ሊቨርፑል ለፕሪሚየር ሊግ ሻምፒዮንነት ሊፎካከር የሚችለው ብቸኛ ቡድን አርሰናል ነው።
በዚህ season የሊቨርፑል ብቸኛው እንግዲህ ተፎካካሪ አርሰናል እና አርሰናል ብቻ ነው ብዬ አስባለሁ። ቸልሲ የዋንጫ ተፎካካሪ ይሆናል ብዬ አላስብም። ቸልሲን ተፎካካሪ ነው ብዬ አላምንም። ቡድኑ በጣም ወጣትና ልምድ የሌላቸው ናቸው። የሊጉ ዋንጫ ተፎካካሪ ለመሆን ልምድና የተጫዋቾች መብሰል ያስፈልጋል። ቸልሲ ይህ ይጎድለዋል። እናም ዘንድሮ ደግሞ ቸልሲ የዋንጫ ስጋት ይሆናል ብዬ አላምንም ሲልም ነው የተናገረው። ኖቲንግሃም ፎረስት በሊጉ ክስተት የሆነ ቡድን ነው። ጥሩ የውድድር ዓመትን እያሳለፈ ነው። ነገር ግን በእርግጠኝነት ያንን እስከ ግንቦት ድረስም ማቆየት አይችሉም ሲል ይናገራል። ኒውካስል ፉክክሩ ላይ በጣም ሩቅ ነው። ምንም እንኳን በአሁኑ ጊዜም ወደ ጥሩ አቋም እያሳዩ ወደ ላይ እንግዲህ እየመጡ ቢሆንም ሊቨርፑል ላይ እና አርሰናል ላይ ይደርሳሉ ብዬ ግን አላስብም። እንዲሁም ዘንድሮ እንደ ኖቲንግሃም ፎረስት ሁላ ጥሩ የውድድር ዓመትን እያሳለፉ የሚገኙት ቦርንመስ ትክክለኛ ተፎካካሪ ናቸው ብዬ አላስብም። ሁለቱም ኒውካስል እና ቦርንመስ መፎካከር አይችሉም ሲልም ነው እንዲሁ የተደመጠው። ለእኔ በዚህ season ትክክለኛው የሊቨርፑል ተፎካካሪ እንግዲህ አርሰናል እና አርሰናል ብቻ ብዬ ነው የማስበው። በሊቨርፑል ላይ ካለው ነገር አንጻር የተመለከትነው አርሰናል ነው። እንዲሁም ሊቨርፑሎች ለራሳቸውም እንግዲህ ትልቅ ተፎካካሪ ሊሆኑ እንደሚችሉ አምናለሁ። አጨዋወታቸው ጎል ይቆጠርባቸዋል። ጥንቃቄ አድርገው መጫወት ካልቻሉ ራሳቸው ላይ ሌላ ነገር ሊፈጥሩ ይችላሉ። አሁን በእጃቸው የገባውን የነጥብ ልዩነት ይዘው መቀጠልና ራሳቸውን እንግዲህ እድላቸውን መጠቀም አለባቸው። ይህንን እድል ካልተጠቀሙ ሌላው እንግዲህ ትልቅ ነገር ሊፈጥርባቸው እንደሚችል አምናለሁ ሲል ነው ማይክል ኦውን የተናገረው። የሪያል ማድሪድን ጉዳዮች ደግሞ እናንሳ። ሪያል ማድሪድ የ19 ዓመቱን የቦርንመስ የመሃል ተከላካይ ዲን ሁጅሰንን ማስፈረም እንደሚፈልግ ተገልጿል። ሪያል ማድሪድ በጥር የዝውውር መስኮት ላይ ከሊቨርፑል የመስመር ተከላካይ ትሬንት አሌክዛንደር አርኖልድ ጋር ቅድመ ኮንትራት ስምምነት መፈራረም እንደሚችልም እርግጠኛ መሆናቸው ነው አሁን ላይ ዲያሪዮ አስ መረጃውን ያጋራው። ሪያል ማድሪድ በጥር ተጫዋቾች የዝውውር መስኮት ላይሳተፍ ይችላል ተብሏል። በአሰልጣኝ ካርሎ አንቸሎቲ የሚመሩት ሪያል ማድሪዶች በቀጣይ ጥር የተጫዋቾች የዝውውር መስኮት የተጫዋች ግዢ ላለማድረግ ከውሳኔ መድረሳቸው እየተገለጸ ይገኛል። ሎስ ብላንኮቹ የአልፎንሶ ዴቪስ እና የትሬንት አሌክዛንደር አርኖልድን ዝውውር እስከ ክረምት ድረስም ለማቆየት በነፃ ለመውሰድም እያሰቡ እንደሆነ ነው የተገለጸው። ዳኒ ኦልሞ ባርሴሎናን በነፃ ሊለቅ ይችላል ተብሏል። የካታላኑ ክለብ ባርሴሎና ስፔናዊውን አማካይ ዳኒ ኦልሞን ለቀሪው የውድድር ዓመት በላሊጋው ለማስመዝገብ ያቀረበው ጥያቄ ተቀባይነት እንዳላገኘ ተገልጿል። ባርሴሎና ካለበት የፋይናንስ ችግር ጋር በተያያዘ ዳኒ ኦልሞን በቀጣይ ማስመዝገብ እንደማይችሉ ሲዘገብ ነበር። አሁን ላይ ባርሴሎና ዳኒ ኦልሞን በላሊጋው ለማስመዝገብ 4 ቀናት እንዳሉት ነው የተገለጸው። ባርሴሎና ዳኒ ኦልሞን በሚቀጥሉት 4 ቀናት ማስመዝገብ የማይችል ከሆነ ተጫዋቹ በነፃ ባርሴሎናን እንደሚለቅ ነው የተረጋገጠው። 19ኛ ሳምንቱ ላይ የደረሰው የስፓኒሽ ላሊጋ የ2024/25 የውድድር ዘመን የወርሃ ታህሳስ የወሩ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረትም እንግሊዛዊው የሪያል ማድሪድ አማካይ ጁድ ቤሊንግሃም የላሊጋ የታህሳስ ወር ምርጥ ተጫዋች ተብሎ በአብላጫ ድምፅም መመረጥ ችሏል። ጁድ ቤሊንግሃም በወሩ ባደረጋቸው የላሊጋ ጨዋታዎች አራት ጎሎችን አስቆጥሮ ሁለት አመቻችቶ ደግሞ ያቀበለ ተጫዋች ነው። ቱርካዊው የሎስ ብላንኮቹ አማካይ አርዳ ጉለር በበኩሉ የ23 ዓመት በታች የላሊጋ የታህሳስ ወር ምርጥ ተጫዋች ሽልማትንም እንዲሁ ማሸነፍ የቻለም ተጫዋች ሆኗል። ለክለቡ ትክክለኛው አሰልጣኝ እኔ ነኝ ብሏል ዌይን ማርክ ሩኒ። የሻምፒዮንሺፑ ክለብ ፕሌይማውዝን ዋና አሰልጣኝ ዌይን ሩኒ ለቡድኑ ትክክለኛው ሰው መሆኑን የተናገረው ቡድኑ ደካማ ውጤት ማስመዝገብ መቀጠሉን ተከትሎ ተቃውሞ የበረታበት ዌይን ሩኒ አሁንም ለቡድኑ ትክክለኛው ሰው እንደሆንኩኝ አምናለሁ ሲል ይናገራል። ፕሌይማውዝ በፍራንክ ላምፓርድ በሚመራው ኮቬንትሪ ሲቲ ጋር ባደረገው ጨዋታ 4-0 በሆነ ውጤት ተሸንፏል። እኔ እግር ኳስ እንዴት እንደሚሰራ አውቅበታለሁ፣ ሞኝ አይደለሁም። ውጤት ማግኘት ያስፈልገናል ሲል ነው ዌይን ማርክ ሩኒ የተናገረው። ካለፉት ስድስት ጨዋታዎች አምስቱን ተሸንፎ በአንዱ አቻ የተለያየው ፕሌይማውዝ የሻምፒዮንሺፑ የመጨረሻ ደረጃ ላይም የተቀመጠ ቡድን አድርጎታል። ኬንያ አሰልጣኝ ቤን ማካርቲን ልትሾም ነው። የኬንያ ብሔራዊ ቡድን የቀድሞውን የማንቸስተር ዩናይትድ አሰልጣኝ ቡድን አባል የነበረውን ቤን ማካርቲን በኃላፊነት ለመሾምም መቃረቡ ተገልጿል። ብሔራዊ ቡድኑ ከሳምንታት በፊት ከቱርካዊው አሰልጣኝ እንግዲህ ፋራት ጋር ከ3 ዓመታት በኋላ ተለያይተዋል። በሀራምቤ ኮከቦች እንግዲህ አሁን ላይ ቤን ማካርቲን ዋና አሰልጣኝ አድርገው ለመሾም ከስምምነት መድረሳቸውን የተነገረው። ደቡብ አፍሪካዊ አሰልጣኝ ቤን ማካርቲ የሀራምቤ ኮከቦቹን የሚረከብ ከሆነ ለመጀመሪያ ጊዜ ብሔራዊ ቡድኑን በአሰልጣኝነት የሚመሩ ይሆናል። አሰልጣኝ ቤን ማካርቲ የኬንያ ብሔራዊ ቡድንን በ2025 መጀመሪያ ጀምሮ ማሰልጠን ይጀምራሉ ተብሎ እንደሚጠበቅም ነው የተገለጸው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ አብራችሁኝ ስለነበራችሁ ከልብ አድርጌ ነው የማመሰግነው።
በነገው ጠዋት በሚኖረው ስፖርታዊ መረጃዎቻችን ደግሞ ሌሎች አዳዲስ ጉዳዮችን ይዘን በድጋሚ የምንገናኝ ይሆናል። ስላደመጣችሁኝ ከልብ ከልብ አድርጌ አመሰግናለሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። መልካም ቀን፣ መልካም የስራ ጊዜ እንዲሆንላችሁም ነው በአክብሮት የምመኘው ብሮት።